ወደ መድረክ እንድትመጣልኝ በክብር እጠይቅሃለሁ።
ይሄ ከባድ surprise ነው። አንዳንድ ደስታ ወይም ጥሩ ነገር ከሚፈጥረው ነገር በላይ አንዳንድ መከራ የሚያመጣው በረከት የሚበልጥበት ጊዜ አለ። በብዙ ስልጠና፣ በብዙ ስብሰባ፣ በብዙ ሰሚናር የማንፈታቸውን ችግሮች በዚህ አስቸጋሪ ወቅት መፍታት ችለናል። ፈለግነውን አይነት ስብሰባና ሰሚናር ብናደርግ አሁን በትውልዱ የተፈጠረውን ኢትዮጵያዊነት ስሜት ያህል መፍጠር አንችልም ነበር። እና አንዳንዴ ሰዎቹ ለልመና ስለሚያስቸግሩ፣ እንደው ለእርግማን እንጂ ለምርቃት ስለሚያስቸግሩ እንጂ እነዚህ ሰዎች መውጣታቸው ካልቀረ ምነው ቀደም ብለው በወጡ፣ እንዲህ አይነት ጥሩ ነገር በሕዝባችን እንደሚፈጥሩ ብናቅ ደግሞ ትንሽ ቀደም ብለን እናስወጣቸው ነበር። እንደው ቅድም ክብርት ከንቲባ እንዳሉት የሚሻሻሉ፣ የሚስተካከሉ፣ የሚታረሙ፣ እንደው የሰውነት ስጋ ሆነው የሚቀጥሉ መስሎን እንጂ እንዲህ እንደሚሆኑ ትንሽ ቢገለጥልን ኑሮ ቀድሞ ከዚህም ቀደም እናደርጋቸው ነበር። ብዙ ነገሮች አውድመዋል። ግን ብዙ ነገሮች ደግሞ በእነሱ ምክንያት፣ በክፋታቸው ምክንያት እንደው ፈጣሪ ክፋታቸውን ወደ በረከት ቀይሮልናል። እውነት ለመናገር እንዲህ አይነቱ ትብብር ዛሬ ያየነው፣ ትናንት ከየክልሉ የምናየው፣ በወጣቶቹ ላይ የምናየው፣ ማሰልጠኛዎች ውስጥ ገብታችሁ አዲሱ ትውልድ ስለ ኢትዮጵያ የሚያስበውንና የኢትዮጵያ ስም ሲነሳ የሚያነባውን እንባ ስናይ በሌላ በምን እናገኘው ነበር ይህንን ትውልድ፣ ይህንን ኃይል፣ ይህንን አቅም እንላለን። ትልቁ ቀጥሎ የሚጠብቀን ስራ ሁለት ይመስለኛል። እኔ የማጠቃልለው በዚህ ነው። አንዱ እነዚህ ሰዎችና እነዚህን ሰዎች የመሰሉ ሰዎች እንዳይደገሙ ማድረግ ነው። እነሱ የመጨረሻ ሆነው እንዲቀሩ፣ ከዚህ በኋላ እነሱን የመሰለ ሰው እንዳይፈጠር መደረግ አለበት በምንም መልኩ። እንደምታውቁት ሰይጣን ከወደቀ በኋላ ሰይጣን የሚመስል ሌላ አልተፈጠረም። ሰይጣን የመጨረሻው ሆኖ ነው የቀረው። እነሱም የመጨረሻው ሆኖ መቅረት አለባቸው። ከዚህ በኋላ ይሄን ሊደግም የሚችል፣ እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚች ሀገር። ስለዚህ ሁልጊዜም ቢሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ፣ የማስፈራሪያ ማድረግ ያለብን እነሱን ነው። ከዚህ በፊት ልጆቻችንን እንዲህ ካደረግክ ጭራቅ ይበላሃል ብለን ነበር የምናስፈራራቸው። አሁን የጭራቅ ዘመን ማለፍ አለበት። እነሱ ይበሉሃል ብለን ነው መናገር ያለብን። ማስፈራሪያ ነው መሆን ያለባቸው። ሰው እንዳይደግመው፣ እንደነሱ አይነት ሰው ዳግም እንዳይፈጠር እዚች ሀገር እንዳይታሰብ፣ ከመዋቅራዊ ቦታቸው ብቻ አይደለም ማስወገድ ያለብን፣ ከሰው ሕሊና፣ ከሰው ልቡና ውስጥ፣ ከታሪክ መዝገብ ውስጥ ነው ተፍቀው መጥፋት ያለባቸው። ምናልባት ስለ እነሱ የሚያጠና ሰው ወደፊት መሬት ቆፍሮ ያግኝ እንጂ ምንም አይነት ነገር እንዳያገኝ ነው ማድረግ ያለብን። ይሄን ካደረግን ነው ይሄንን ወደ በረከት መቀየር የምንችለው። ሁለተኛው ትልቁ ነገር ይሄንን አንድነታችንን፣ ይሄንን ነፃነታችንን፣ ይሄንን መደጋገፋችንን ይዘን ኢንዱስትሪዎችን ለመገንባት የተጠቀምንበት እንደሆነ፣ ኢንቨስተሮችን ለመሳብ የተጠቀምንበት እንደሆነ፣ ከውጭ ሀገር አንድ ፈረንጅ ኢንቨስተር ሆኖ አንድ ክልል ሲሄድ ብዙ እንክብካቤ ይደረግለታል፣ የውጭ ኢንቨስተር ተብሎ። ከአንድ ክልል ወደ ሌላ ክልል አንድ ኢንቨስተር ሲሄድ ከሱ በላይ ነው እንክብካቤ ሊደረግለት የሚገባው። ያ ፈረንጅ ገንዘብ ብቻ ነው ይዞ የሚመጣው። ከሌላ ክልል የሚመጣ ኢንቨስተር ግን ገንዘብም ያመጣል፣ ወንድምነትንም ያመጣል። ሁለቱንም ነው ይዞ የሚመጣው። ቤተሰብነትንም ጭምር ነው ይዞ የሚመጣው። ስለዚህ ከፈረንጅ በላይ እንክብካቤ ሊኖረው የሚገባው ከጋምቤላ መጥቶ ባህር ዳር የሚያለማ፣ ከአሶሳ መጥቶ ባህር ዳር የሚያለማ፣ ከአፋር መጥቶ የሚያለማ፣ ከጅማ መጥቶ የሚያለማ ሰው ሲመጣ ሁለት ነገር ነው ይዞ የሚመጣ። ገንዘብም ያመጣል፣ ወዳጅነትንም ጨምሮ ይዞ ይመጣል። ስለዚህ የበለጠ ይሄንን አንድነት ነገ ለምንፈልገው ብልጽግና፣ ነገ ለምንፈልጋት ኢትዮጵያ ከተጠቀምንበት እውነትም በቃ ይሄ የመጨረሻችን ሆኖ ያልፋል። ማለት የመጨረሻችን ከዚህ በኋላ የማይደገም፣ ድህነቱም የማይደገም፣ ጦርነቱም የማይደገም፣ ስቃዩም የማይደገም፣ መፈናቀሉም የማይደገም፣ ይሄንን ያመጡትንም ሰዎች የማይደገሙ ካደረግነው በእውነት ይሄ የዘመን መክፈያ ሆኖ ይቀራል። እገሌ መቼ ነው የተወለደው ሲባል ከጦርነቱ በፊት ነው ወይስ ከዚህ ዘመን በኋላ ነው የሚባልበት እንደምታውቁት ነው። አሁን አዲስ አበባ ከተማ ውስጥ እገሌ እኮ ጥሩ ሰው ነው ሲባል ጥሩ ሰው ከጦርነቱ በፊትም ነው ከጦርነቱ በኋላ ነው የሰውየው ጥሩ ሰው የሆነ። ብዙ ሰዎች ከዛ በፊት ጥሩ የሆኑ ተቀይረው ስለተገኙ መቼ ነው ጥሩነታቸው፣ በፊት ነው በኋላ ነው እንደሚባለው። ይህም ትውልድ ታሪኩን በዚህ መልኩ የሚጽፍበት ዘመን ካደረግነው ከዚህ ዘመን በብዙ እናተርፍበታለን። አመሰግናለሁ።